ኧረ በእናትህ ዘር በል።
ታይ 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 ታይ።
እኮ ለምንድን ነው ታዲያ እዚህ ጋር?
ኧረ እባክሽ።
ኧረ አይናባሽ ይጥፋ። Okay፣ ቆረጠው ቆረጠው። ቢገሉኝ ደስ የሚላችሁ ብሞት ምናምን።
ሱቅ ላይ ደግሞ በጣም እየተሸቀለብኝ ነው አሉ።
አርግዛለች ምናምን ምናምን። ቦርጬ ብቻ አለብኝ። ኧረ ስሜት ደረገት ጎላ።
ሰላም፣ እንዴት ናችሁ? ዛሬ እንግዲህ ለየት ያለ ነገር ነው ይዤላችሁ የመጣሁት። ሀዩቲን አብረን ምሳ እንብላ ብያት ከቤቷ ድረስ ይዣት ነው የመጣሁት እና ዛሬ ከሀዩቲ ጋር cut cut። እሺ፣ ዛሬ ከሀዩቲ ጋር ምሳ እንበላለን፣ አብረን ምሳ እንበላለን። ዝናብ እየዘነበ ነበረ እና ትንሽ አስጠብቂያታለሁ።
ከአንድ ሰዓት ተኩል በላይ።
ምን?
ወላሂ ጠበኳት።
እሺ ይሁን። እኔ በጣም መንገድ ተዘጋግቶ ነበር። በዛ ላይ ራሴን አሞኝ ተኝቼ ነበረ ምናምን፣ ለዛ ነው የቆየሁባት የነበረው እና ግን በትዕግስት ጠብቃኝ አሁን ልጋብዛት ነው።
ማለት አይደለም።
ልትበይ ነው። ዋናው ነገር መብላት ነው። እና ዛሬ እሷን አንዳንድ ነገሮች እየተጫወትን ምሳ አብረን እንበላለን ማለት ነው። አብራችን ቆዩ። ምንድን ነው የምትበይው? አይ chicken ይሁን meat ይሁን የምርሽ ነው? እሺ እኮ አይ meat ይሁን፣ በቃ meat ይሁን እና ደግሞ tuna በ cheese ለእኔ ደግሞ አንዳንድ እንጨርሳለን ብለን ተስፋ እናደርጋለን። እናመሰግናለን። እሺ ስሚ እና እንዴት ነው life? እንዴት ነው? አንድ ፒዛ ሙሉ አሁን ልትበይ ነው?
አሳይሻለሁ ማንነቴ።
እ?
አሳይሻለሁ ማንነት።
ፒዛ ትወጃለሽ?
በጣም።
ማለት ከምትበያቸው ምግቦች በሙሉ ፒዛ ነው የሚያስደስትሽ ነው? ማለት ከምትበያቸው ስጋ ጥብስ ትወጃለሽ በጣም?
ስጋ ጥብስ ነው።
አስጨነቅሻት።
ይሄ የትኛው ነው? Chicken ኑ ነው? Okay wow። እንትን አንደኛው የት አለ? የኔ በነገራችን ላይ square ፒዛ ነው ያለ ነው። ፒዛው አራት ማዕዘን ነው። ለየት ያለ ፒዛ ነው እና በጣም taste ኡ ይለያል። ማለት taste ኡ ይለያል ከሌላው ፒዛ ቤቶች taste ኡ ይለያል። ይሄ ፒዛ ይሄ ደግሞ ምን ነበር ያዘዝኩት? Cheese በ tuna ነው ያዘዝኩት።
Cheese በ tuna።
እና ይሄኛው ደግሞ chicken።
በጣም ነው የሚያምረው።
በጣም ያምራል። ቦታው የቱ ጋር መሰላችሁ ያለው? ይሄ ቦታው የቱ ጋር ነበር?
የት የት?
እዚህ ጋር ንገራቸው።
መስቀለኛው መንገድ አለ። ከመስቀለኛው መንገድ ደግሞ ዝቅ ብለህ ወደ ሻላ የሚወስደው መንገድ በራሱ በአስፋልት።
ወደ ሻላ ወደ ሻላ የሚወስደው መንገድ ፒዛ እንትን። እስቲ እዚህ ጋር banner ኡን አሳያቸው ውጣና፣ ራሚ banner ኡን አሳይልን። እንዴት ነው ተመቸሽ?
YouTube አሰራጣ።
የሚጠጣ ነገር ናማ ስሚ ሀዩ፣ መቼ ነው አንቺ የምትጋብዢው?
ሮዚ ኧረ እንብላ ይባላል።
የሚጠጣ ነገር እንብላ እሺ አለና
አይ ታያት አይ አንቺ የተረዳሽ።
የሚጠጣ ምን ትጠጫለሽ? ኮካ አለ እንዴ? እሺ ለእኔ ደግሞ ኮካ። በነገራችን ላይ ማርባት የለም ከውጭ ነው። አይ ቀዝቃዛ፣ ምክንያቱም ቅድም ነው ማብራት የጠፋው። አንቺ ይሄን ነገር ነው ያልኩት። ወይ ጉድ ቪዲዮ ተረሳ። እቺ ልጅ ወደ ስሚ፣ አንደኛ በጣም ነው የሚጣፍጠው እና ማውራት ተሳነኝ። እኔ ይኸው እሱ እንዳለ ሆኖ አዩ ለምንድን ነው የጠፋሽው? የሆነ ሰዓት ላይ በጣም ጠፍተሽ ነበረ። ማለት ከቲክቶክ ላይ ጠፍተሽ ነበረ። ዩቲዩብሽንም እየሰራሽበት አይደለም። ለምን የጠፋሽው? እቺን ነገር ሲያጣን መጠን አድርገሽ እንዳታብራሪ ብዙ።
ዩቲዩብ ላይ ጠፍቻለሁ፣ ግን በእንትን ላይ ጠፍቻለሁ።
አይ ይጋርድሻል።
እኔ እያየሁት አንዴ አቤት።
እሺ አይ ቲክቶክ ላይ ብዙ እየሰራሽ አልነበረም የሆነ time ላይ። ለምን የጠፋሽው? ኧረ አታጋዢባቸው። ኧረ እባክሽ፣ ኧረ እባክሽ።
ያው ግቢ ግቢ ነበርኩ። የሆነ ሰዓት ላይ የሆነ ሰዓት ይበዛል ፈተና፣ presentation ምናምን ምናምን እና ለዛ ነው። አሁን ግን አለ።
አሁን ተመርቀሻል። በተመረቅሽበት ስራ ይዛለሽ ታስቢያለሽ?
ኧረ አይመስለኝም።
በምን ተመረቅሽ?
በዚህ ሙያ
ይቅርታ እንዴ?
ዲግሪ ነገራችን ላይ ሁለት ዲግሪ ነው ያለኝ።
እሺ በምን ነው?
አራት አሳቂያት።
Management ነው።
ሮዛ ታሳዝንሽ።
ና ብላ፣ ና።
እሺ።
ና ብላ። ሮዛ ታሳዝንሽ ይላል። ና ብላ።
እሺ።
ረሙ እበላለሁ ብለህ የሆነ ነገራችን እንዳትቆራርጠን እሺ። በስነ ስርዓት ቅረጽ baby፣ በስነ ስርዓት ቅረጽ እሺ።
Baby ሻዱድር ነው። እሺ።
አይ እንትን ነው፣ ሁለት ዲግሪ ነው ያለሽ። አንደኛው በምንድን ነው? ሁለቱም አንድ ናቸው።
አራት አቅም
እኮ አላውቅም ሁላ ለዛ እኮ
ሰው በአንድ
እሺ።
እሺ፣ አንደኛው business management ነው፣ አንደኛው ደግሞ computer science።
ወይኔ ሀይቲ በአላህ።
አይዞሽ ሮዚ።
እና Hack የማድረግ ችሎታሽ እንዴት ነው?
እሷ በእብደት ይዛለች።
Hack የማድረግ ችሎታሽ ማለት ነው ቲክቶክ፣ ኢንስታግራም ምናምን የሚባሉትን ዩቲዩብ ምናምን hack የማድረግ እንትንሽ high ነው ማለት ነው።
አዎ
እኔ እንትን ነው፣ በፊት አንግባባም ነበር እኔና አንቺ። እና የመጀመሪያ ጊዜ የተገናኘ ነው በነገራችን ላይ እንትን ነው፣ ኢቢኤስ ላይ ውድድር ነበረ፣ ምርጡ ገበታ። ከዛ እዛ ላይ ነበር የተገናኘ ነው የነበረው። እና ሳገኛት ግን ረጅም ጊዜ እንደሚተዋወቅ ሰው የሆነ ስናወራ ምናምን ትቅለበለባለች፣ ዝም ብላ ትቅለበለባለች።
ስለዋል ከእሷ በልጬ ስቅለበለብ ማለት ነው።
አይ ነው serious ግን አይ በጣም አሪፍ ነበር። እና አይ የምር በጣም ይሄ በጣም ረጅም ጊዜ ማቃት ምናምን ያህል የተሰማኝ የነበረው እና የሰው አቀራረብሽ አሪፍ ነው በነገርሽ ላይ ደስ ይላል። ሁሉም ጋር እንደዚህ ነሽ ነው ወይንስ ሮዚ ስለሆነች ነው?
የሚቀለኝ ሰው ነው።
የሚለውም ቀለል ብሏል ነው። ኧረ thank you baby።
ደነዝ ማትረባ።
እሺ እና ዩቲዩብ የመስራት እቅድ ምናምን የለሽም?
ኢንሻአላህ ኢንሻአላህ።
አይ አባት ሶፍት ይኖርሃል? አሁን እኛ ዩቲዩበሮች ሆነናል ሁላችንም ማለት ነው። ቲክቶክ ላይ ያለን ሰዎች በሙሉ እንዳለ ወደ ዩቲዩብ ተጠግተናል። አንቺ ደግሞ ትንሽ ወደኋላ እየቀረሽ ነው። ምን አስበሽ ነው?
እሺ፣ እኔ ከዛ የበለጠ ነገር ነው የማስበው።
ከኛ
ከዩቲዩብ የበለጠ ነገር ነው የማስበው።
እኔ ከዩቲዩብ የበለጠ ነገር አልደከምህም ማለት እሷን የምታወራው እየደከመኝ ከዩቲዩብ የበለጠ ነገር ነው የማስበው አለች።
በቃ ማን ቃል በጣም የሚበልጥ ነገር ከእናንተ የሚበልጥ ነገር አስባለሁ።
እኔ ኢንሻአላህ አላህ ብሎ እንግዲህ ከኛ የተሻለ ቦታ ያድርስሽ።
አሚን።
ከኔ ብትበልጪ አይከፋኝም፣ ደስ ይለኛል።
ይከፋሻል ግን አሚን።
ለምን መሰለሽ የአንቺ እዛ ቦታ ላይ መድረስ ለእኔ የሆነ ነገር ሊሆን ይችላል። የምር።
ለምሳሌ ምን ይመስላል?
ለምሳሌ አንቺ እዛ ላይ ወጥተሽ ማለት እኔን ይዘሽ ልትወጪ ትችያለሽ።
ብርታት። የሜ ያላለ
ገባሽ? አንቺ ጀዝባ ጎዶሎ። ለማንኛውም አመሰግናለሁ። ድሮም እኮ ነው አይደለም በ straw ስጠስ ጀምር አያምርብኝም።
ሮዚ አትዝረከረክ ያለ
የምር የምር ያለ straw ነው የለመድኩ ሴት እንደዚህ ነው ያምርብኝ። በቃ cheers ነው አልለመድሽማ። እና እቺ ልጅ ቪዲዮ ልትሰራ አይደለም የመጣችው ልትበላ ነው። በዚህ አጋጣሚ እንድታውቁ እፈልጋለሁ። ግን የምሬን ጨርሻለሽ ብለሽ ታስቢያለሽ?
ቅድሚያ ባልበላ ነው ወላሂ ጨርሻለሁ ብዬ አስባለሁ። ወላሂ።
አንድ ሙሉ ፒዛ ጨርሻለሽ ማለት ነው?
ጨርሻ አውቃለሁ። እሺ።
ታዲያ አንቺ እኮ የሆነ አደጋ ላይ ነሽ። አይ serious።
ወላሂ ጨርሻ አውቃለሁ ብቻዬን።
አይ አሪፍ ነው፣ አሪፍ ላይ ነው ያለሽው። እሺ እንትን ለአሁን ጀማሪ ቲክቶከሮች አሉ፣ ለእነሱ ምን ትመክሪያለሽ? ይኸው እንደዚህ ነው የምትበላው። አይቆረጥ አይቆረጥ አይቆረጥ።
ምን ጥያቄ ምንድን ነው?
ጀማሪ ቲክቶከሮች አሉ። ለምሳሌ talent ያላቸው ሆነው ግን በደንብ እየወጣ እየታየላቸው ያልሆኑ ሰዎች አሉ። ምን ትመክሪያቸዋለሽ? አይ የምር ወይም ደግሞ ያልጀመረ ቲክቶክ ያልጀመረ ሰው talent ኡን ይዞ ቤቱ ቁጭ ያለ ሰው አለ። ለእነሱ ምን ትመክሪያለሽ?
ይሄ ጀማሪዎቹ በቃ ጊዜ አለው፣ ጊዜ አለው እና ዝም ብለው ይስሩ ነው የምለው።
አዎ።
የሆነ ሰዓት ላይ ይወጣሉ። የእኛ ቪዲዮም እኮ መጀመሪያ ማን ነበረ የሚያይልን ምናምን እሱ ቀስ በቀስ ነው እና ስሩ እስከ መጨረሻዋ ብርታት እና ጉልበት ድረስ ስሩ ዝም ብላችሁ ነው።
Never give up ነው።
Never give up።
እሱ እንዳለ ሆኖ ማለት ነው። አሁን ለምሳሌ ምን መሰለሽ፣ አሁን ቲክቶክ ላይ እኔ ብዙ ጊዜ የማየው ነገር ምንድን ነው ታውቂያለሽ? Talented ያለው ሰው ሳይሆን የሚወጣው እንትን ነው። ቲክቶክ ውካታ ይወዳል ይላል ማለት ውካታ ይወዳል ስልሽ የሆነ በቃ ጫጫታ ምናምን የሆነ prank ምናምን እንደዚህ አይነት ነገሮች ዩቲዩብም ላይ ይወዳል፣ ቲክቶክ ላይ እንደዚህ አይነት ነገር ነው የሚወደው። እና ለምሳሌ talent ሽ እንትን ከሆነ፣ acting ከሆነ፣ acting ሰርተሽ ቶሎ አትወጪም። በደንብ አፈምሽ ነው የምልሽ። ከሆነ ጊዜ በኋላ የሆነ ብቻ ወይ የተወራለትን ፊልም ከሆነሽ ወይ የሆነ ብቻ አላውቅም የሆነ ነገር አድርገሽ ነው የምትወጪው። ለምሳሌ አሁን የእብድ character ብትሰሪ ትንሽ የመውጣት እድልሽ አለ። መንገድ ላይ ምናምን ሰው እያየሽ ምናምን ብትሰሪ የመውጣት እድልሽ ከባድ ነው። ቤት ውስጥ ሆነሽ ተቀምጠሽ የምትሰሪው ነገር ግን አይወጣም።
አይ ገነሽ፣ እኔ አሁን ተቀምጬ ነበር የምሰራው። ቤቴ ቁጭ ብዬ ነበር የምሰራው።
ድሮማ ገና እኛ ጋር እየመጣ ያለበት time ነው።
ቀደም ስለነበረ ነው።
ገባሽ? የጥንት የጠዋት መሆንሽን አትርሺ። በዚህ አጋጣሚ።
ያ የሚከፋኝ ነው፣ ደስ ይለኛል። አይከፋኝም።
አይ እኔም እንዲከፋሽ ብዬ እኮ አይደለም፣ እንድታምኚ ብዬ ነው። ከአፍታ ቆይታ በኋላ እንግዲህ ተመልሰናል። እቺ ልጅ ቪዲዮ ላይ እንዳታስገቢኝ ስበላ ብላ ይኸው ረሚም አድርገዋለች። እሺ ስሚኝማ።
አንቺ ደግሞ አባትሽ ተገኘ? የምር ነው?
አዎ።
ወላሂ ወላሂ።
ማለት ተገኘ ማለት አንደኛ ነገር ቪዲዮ አይተሽ ነዋ ቲክቶክ ላይ?
አዎ ተለቆ ነው።
አዎ ደወለልኝ። በስንት ሰዓት አወራን ምናምን ነገር፣ አባቴ እንደሆነ በብዙ ነገር አረጋገጥኩኝ። በስልክ ነው ያወራነው። እስካሁን ድረስ በአካል አልተገናኘንም። ያው በስልክ ስናወራ ለ audience ም ብዙ ቪዲዮ ሰርቼ ለቅቄላቸው ነበረ እና ብቻ አግኝቶኛል፣ ተገናኝተናል።
ምን ተሰማሽ?
አላህ፣ ይሄን ጥያቄ እፈራዋለሁ። ማለት አንደኛ ነገር ምን እንደተሰማኝ ማወቅ አልችልም። አሁን this time በአባትነት ፍቅር ስላላደኩኝ እኔ አንቺ አባት አለሽ፣ ስለዚህ የአባትነት ፍቅሩን ታውቂዋለሽ። ማለት እያንዳንዱ እሱን ያሳደገሽ እናትና አባትሽ ነው ያሳደጉሽ። እኔ ደግሞ እናቴም አባቴም ስላላሳደጉኝ የእናትነት ፍቅሩን ከማየት ተምሬያለሁ። የአባትነት ፍቅር ግን አልተማርኩም። ገብቶሻል አባባሌ? እና አሁን እሱ ሲደውልልኝ ምን አይነት ስሜት እንደሚሰማኝ አላውቅም። የሚሰማኝ ስሜት አለ ውስጤ፣ ግን አሁን ምን አይነት አስደንግጦኝ ነበር። እሺ ምን አይነት ስሜት ነው የተሰማሽ ስትይኝ እኔ መግለጽ ይከብደኛል። ለአንቺ ለተመልካችን መግለጽ ይከብደኛል። በጣም ከባድ የሆነ ስሜት ነው የሚሰማኝ። መቀበልም አለመቀበልም ፈልጋለሁ። እሱ ጋር ያለ እውነታ አለ። ቤተሰቤ ደግሞ እስከዛሬ ድረስ ሲነግረኝ የነበረ እውነታ አለ። እሱንም ማለት እሱንም እያወኩኝ የእሱንም እውነታ ተቀብዬ እንዲህ balance አድርጎ መሄድ ከባድ ነው። በነገርሽ ላይ እኔ ከልጅነት ጀምሮ ስለ እሱ ሰማ ያደግኩት ነገር አለ። አሁን ደግሞ እሱ መጥቶ ደግሞ ሊለኝ የሚችላቸው ነገሮች አሉ እና እሱን እሱን ሳስብ በጣም ይከብደኛል። አሁን በአካል እንገናኛለን ተባብለናል። መቼ እንደሚመጣ አላውቅም። ትንሽ አዎ እመጣለሁ ብሎኛል።
ይመጣል?
ትንሽ መንገድ ላይ ምናምን ችግር አለ፣ ያው ረብሻ ምናምን ስላለ ነው ብሎ እመጣለሁ ብሏል። በዚህ አጋጣሚ ወንድሜን ስላገኘሁት እንደውም ባይሆን ደስ ብሎኛል።
ወንድም አለሽ?
ሁለት ወንድም አለኝ። አንዱ የ2 ዓመት ልጅ ነው፣ አንዱ ደግሞ 19 ዓመት ነው። እና ደውሎልኝ ምናምን በስነ ስርዓት real አውርተናል እና እሱ ምንም ጥፋት የለበትም ወንድሜ ማለት ነው። እና እሱን ስላገኘሁት ከአባቴ ይልቅ እንደውም የእሱ ስሜት ትንሽ ከበደብኝ፣ ማለት ላቅ አለ። ያው የሁሉ አመት ጠፍቶ አባትሽ ነኝ ብሎ መምጣቱ ትንሽ ይከብዳል። ቢሆንም ግን እኔ በጣም ደስ ብሎኛል።
ብቻ ደስ ይላል።
መኖሩ የሆነ ማየት ፈልጋለሁ። አሁን መጥቶ ከሚያወራልኝ ነገር ይልቅ የሆነ የማየው የሆነ ብቻ በፎቶ ልኮልኛል ወንድሜ ማለት ነው። እና የወንድሜ ፎቶ አዎ፣ የተወሰነ እመስለዋለሁ።
ትመስያለሽ?
የተወሰነ የተወሰነ እኔ ብዙ ነገሬ ወደ እናቴ ነው የሚያደርገው እና የፎቶ ላይ ምናምን በነጠላ ጫማ ነበር የተነሳው። እንደዚህ አድርጌ ሳየው እግራችን ምናምን
ያው አሁን እንዳለ የሰውነት ክፍሏን ልጠራልሽ ነው።
Serious እጃችን ይመሳሰላል።
በቃ በቃ አመንሽ።
ከንፈር፣ ጆሮ እዚህ ጋር።
አላልኩሽም? ያው
እንዴ በቃ ትመሳሰይ እና ከእናትሽ ጋር ምንድን ነው የምትመሳሰይው?
የምር አይ እናቴን ደግሞ ፊቴ እንዳለ እሷ ነው የሚመስለው። አፍንጫዬ ምናምን እንዳለ እሷ ነው የሚመስለው እና ብቻ ፀጉሬ በእሷ ቢወጣ ደስ ይለኝ ነበር። ማነው?
መመሳሰል አባትሽና እናትሽ።
ምን ማለት ነው?
እንዴት ትመስያለሽ? እሷ ነው ትመስያለሽ፣ እሱንም ትመስያለሽ።
አዎ የእውነት እሷንም እንዴት እና አንቺ አሁን እናትሽን ነው የምትመስዪው?
ይለኛል ሰው።
እሺ አባትሽ የሚመስል ነገር የለሽም?
ሰው ግን ትይሽ አንቺ ጋር አፍንጫዬም አይኔም እሱ ነው ብለሽ ከእናቴ ጋር አፍንጫዬ ነው የሚመሳሰለው አለ።
አይ አይ ለምን ይኸውልሽ ከእናቴ ጋር አፍንጫዬ፣ አይኔ፣ የቅንድቤ ምናምን ግን እዚህ
መልክሽ ከእናትሽ ጋር ነው። በቃ መልኬ ብለሽ።
እሺ መልኬ ከእናቴ ጋር የሚመሳሰል ከእሱ ጋር የሚያመሳስለን ነገሮች አሉ።
ከእሱ ጋር ይኸውልሽ።
ኧረ አባ እየረበሽከን ነው። ኧረ በእናትሽ ቆይ አንዴ ምንድን ነው የምትለው?
ይግደልሽ ምናምን ወደ ራሱ ይግደልሽ ምናምን ምናምን ነው የሚሉኝ እና
አዲስ ነገር የለውም አሉ።
ከእሱ ጋር ይኸውልሽ።
ኧረ አባ እየረበሽከን ነው። ኧረ በእናትሽ ቆይ አንዴ ምንድን ነው የምትለው?
ኧረ ስሜት ደነገጥኩ ወላሂ።
አውርቼው ምናምን አይ serious።
ኧረ ተረጋጊ ሮዚ።
ኧረ በእናትህ ዘር በል።
ታይ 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 ታይ።
እኮ ለምንድን ነው ታዲያ እዚህ ጋር?
ኧረ እባክሽ አንቺ፣ ኧረ ስለፈጠረሽ።
እኮ የፈለገ ይሁን ትሄዳለህ አትሄድም?
አንቺ ደግሞ ዳቦ ይዟል ልጆቹ።
እንደዚህ የሚያናደኝ ሰው ነው፣ ይደብረኛል። ገብቶሻል? ማለት ስሜታዊ ነው አሁን ከምን አይነት እንትን ውስጥ እንዳወጣኝ እጭ። እና ሀዩዬ ስላገኘሁሽ የምር ደስ ብሎኛል። እና
አሪፍ ነው። የአሁኑ ለ intro ጸዴ ነው። የአሁኑ አወጣጥ አነሳስ።
የሆነ ጀልባ ነገር አሁን ይሄን ቁረጠው።
አልቆርጠውም አልቆርጠውም።
ቁረጠው፣ ወላሂ ቁረጠው።
እኮ ትቆርጫዋለሽ።
አልቆርጠውም።
እሺ ቁረጠው፣ እዚህ ጋር ቁረጠው። ወላሂ ያስቸግረኛል።
አልቆርጠውም። ምንም አያስቸግርሽም። ግቢ።
እንደ intro ትላለህ እንደ አንተ ያማህ እንዴ? ቁረጠው፣ እሺ ይዛ ቁረጠው።
ይቆርጠዋል።
በነገራችን ላይ ይሄም intro ነው። ይሄም intro ነው።
Okay ነው።
አይደለም ዝም
ኧረ ይጫወቱብኛል።
ሀዩቲ ግን ጎኗን ብቻ እኮ ነው የምታገኛት። ለምንድን ነው ወደዚህ
አረ እንዴ ብዙ ብዙ part ያገኟት ያው እንዲህ እየመጣ
ቦርጬን ብቻ አለብቅም።
ምን?
ቦርጬን።
የት ሄደ? እስኪ አሁን ቦርጭሽ የት ሄደ? አይ serious እናውራ ከተባለ የት ሄደ?
አይ ልናገር የሆነ ነገር የምፈልገው ነገር አለ ለመናገር ፈቀደልኝ።
ይቻላል።
በዚህ ሰሞን በዩቲዩብ ላይ የሆነ የሚወራው አርግዛለች ምናምን ምናምን የሚባለው ነገር ወላሂ ውሸት ነው፣ ቦርጭ ነው፣ ወላሂ ቦርጭ ነው።
ወላሂ አይ serious ካልሽ ሳይቀር እኔም ብዙ ነገር አይቻለሁ እና especially ቲክቶክ ላይ ከ28 30 ምናምን የሚደርሱ የውሸት fake account ኦች አሉ።
እሱ ነው ማለት ወላሂ እንዴ ተሰራ በጣም።
ምን ላይ?
እንትን ላይ ቲክቶክ ላይ 30 በላይ ምናምን ላይ ሮዝዬ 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 ተብሎ በጣም ብዙ account ነው ያለው። በእኔ ፎቶ ነው ያለው፣ የእኔ ነገር ነው የሚለቀቀው። ግማሹ ደግሞ ሌላም ነገር ይለቀቅበታል። እና አለሽ እንደዛ የሚሆን አንቺ እንደዛ የሚሆን እና አይከብድም። እና ደግሞ ሰሞኑን ደግሞ ፌስቡክ ላይ ደግሞ በጣም እየተሸቀለብኝ ነው አሉ። በጣም እየተሸቀለብኝ ነው። በጣም አስራ ምናምን ሺህ ተከታይ ያላቸው።
ኧረ አስራ ምናምን ሺህ በቃ ታካብዳለች። አስራ ምናምን ሺህ።
ኧረ አዎ፣ ምክንያቱም like እና እንትን ብታዩ አካብዳለሁ።
እሺ እኔ ምን ልበልሽ? እኔ 600,000 እኮ ነው ያለው።
አይደለም ስልሽ አሁን ያንቺም ቢሆን ማለት ነው።
እንዴ አዩቲ እሱ አንቺ አይደለም እንዴ? አውቀሽ እኔ እኮ የእሷ መስሎኛል የምር።
እኔ አይደለም 600 ምናምን ሺህ ግን ደግሞ ያው የምንግባ ጽፎልኛል እና ከልጁ ጋር ምናምን በደንብ ነው የምናወራው።
ስለዚህ ይኸውልሽ አንቺን አሁን የሚጎዳሽን ነገር
ሰው ልጅ ማለት ነው።
አይ እናንተስ family ናቸው አንዴ።
Family ሆነ።
ስለዚህ አንቺን የሚጎዳሽን ነገር አያደርግም።
አያደርግም።
እኔ ግን አሁን እዚህ ጋር ስለማላውቃቸው
ምን ያደርግልሻል አንቺ?
በእኔ ስም የሆነ ነገር ቢለቅስ ማለት ከባድ ነው።
አንቺም ተደዋውሉና በቃ
ቢሱ
ከ30ውም ጋር ከ30ውም ጋር ልደዋወል አባ።
Agreement ምን ችግር አለው? አይ መደወል ጥሩ እኮ።
ወላሂ ነው። አይ ብቻ ግን የኔ እንዳልሆነ እወቁ። እኔ ያለኝ ቲክቶክ 450 እንደምንም በትግል ገብቻለሁ።
ደረስሽብኝ።
እሺ አንቺ እንዴ አዎ እዚህ ቢላ ብቻ በ400 እኮ ነው የምትበልጪው።
ገባሁ እንትን።
Almost ገብተሻል። ማሻአላ ወላሂ አሪፍ ላይ ነው ያለሽው። አሪፍ ለውጥ። Anyhow 450,000 በላይ ያለ ነው የኔ የቲክቶክ ትክክለኛ account የሱ ነው። ኢንስታግራም ደግሞ መቶ ማን ነው 260 ምናምን ሺህ ትክክለኛው account የሱ ነው። እና ምንም አይነት ነገር ቢለቀቅ በእኔ ስም እኔ አይመለከተኝም። ፌስቡክ አሁን ተጠቃሚ አይደለሁም። በፊት ወጠጥ ወጠጥ በሚልበት ሰዓት ላይ ነበር የምጠቀመው። አሁን ግን እኔ ተጠቃሚ አይደለሁም። የእውነቴን ነው የምላችሁ ተጠቃሚ አይደለሁኝም። ስለዚህ በእኔ ስም እንትን አንቺ ኧረ በቃ እኔ ዝም በል ኧረ ብስሚላ።
የራሷ አውርታ
እንዴ አንቺ
ደስ ይላል። እንደዚህ ሲደክማት አረ ራሷ ማውቋ።
እሺ ስለዚህ ሀዩ አይ ሰፈርሽ የት ነው ማለት የት ሀገር ልጅ ነሽ?
እኔ የነ ጥላሁን ገሰሰ የቀድሞ የቡና ተጫዋቹ እያሱ።
እያሱ።
እያሱ፣ የተዋናይት አዲስ አለም ጌታነህ፣ የጋዜጠኛ ማህደረ ታሪኩ ሀገር ልጅ ወሊሶ።
አይ አሁን ይሄ ሁሉ ስለጠራሽ።
ወላሂ famous በጣም ታዋቂ ሰዎች በቃ ወጥተውባታል። ጠቅላይ ሚኒስትር ማለት አስቢ።
ወሊሶ ነበር ጥላሁን ገሰሰ።
ወሊሶ የወሊሶ ልጅ ነው።
አንቺም አንቺ አሁን ታዋቂ ነኝ እያልሽ ነው።
እና የቡና ተጫዋቹ አላልኩም እንዴ? Famous ኦች የወጡባት ሀገር ልጅ ነኝ። Famous ነኝ ብያለሁ ነው ወጣ አይን አባት።
አይ አሪፍ ነው። በጣም ጥሩ ላይ ያለሽው ወደነዋል።
ወላሂ famous ነኝ ማለት ፈልጌ አይደለም። ያቺ ደግሞ
ሀገርሽ ላይ የገጠመሽ ነገር የለም? በ famous ነትሽ ምናምን ቲክቶክ ላይ መቼም ቲክቶክ ብዙ ሰው ይጠቀማል እናንተ ሀገር።
ወደ ገጠር ነው ከተማ፣ ወላሂ ከተማ እኮ ነው።
እሺ እዚህ አዲስ አበባ ስትመጪ የገጠመሽ ነገር የለም? ማለት መንገድ ላይ ምናምን የሆነ አጋጣሚ አስደንጋጭ ነገር ገጥሞሽ አያውቅም?
እኔ የሆነች አዛውንት ነው የሚባለው፣ ትንሽ በእድሜ ገፋ ያለች ሴትዮ ምናምን ድንገት መታ ግንባሬን ትስማኛለች እና በጣም ለእኔ የማልረሳውና ደስ የሚለኝ ገጠመኝ ነው።
እሺ መጥፎስ ገጠመኝ?
የለኝም፣ ወላሂ የለኝም።
ከቤት አትወጪም ነው?
አይ የለኝም በቃ።
ይሄ ድምፅ ማንጓ ያደረገችው እኮ በእናትህ አንቺ ውጪ ነገር።
የለኝም በቃ።
አይ ወላሂ ጠጪውና ወይ ጨምርልሽ ጠጪው።
ወይኔ ጋር ኧረ እኔ በቃ እንደው
እና በቅርቡ ደግሞ ስልኳ
ፒዛ አብልታ እንትን ነው የምታወራው።
በቅርቡ ኧረ ረሜ እንዳትወርቅ በኋላ።
ችግር የለውም፣ እየተመሰጥኩ ነው። ዝም በይ።
ሰሞኑን ስልኳን ጥላ ነበር። ስልክሽ እንዴት ነው የጠፋው ግን? አይ የምር አሁን 13 ስለያዘሽ ነው እንደዚህ የምትመናጨቀው። በነገራችን ላይ
ወላሂ ቆረጥ ይሄ።
256።
ወላሂ ላዚም ይቆረጥ ይሄ።
256 GB 13 Pro Max ነው ስልኳ።
ወላሂ ወላሂ ለሌባ ልቀርብብኝ ነው።
አይ እስኪ እንዴት ነበር? እሺ ስልክሽ እንዴት ነበር የጠፋው?
በቃ መናገር አልፈልግም። በቃ ስልክ በጣም እንትን ብዙ ነው፣ ታሪኩ ብዙ ነው። ወላሂ ታሪኩ ብዙ ነው እና በቃ አልፈልግም መናገር። ግን እኔ ቪዲዮ ስሰራ ብዙ ሰው ሌባ የሰረቀ ይመስሎታል።
እሺ፣ ወጣ ታዲያ
ብዙ ነው ታሪኩ።
እንደ አንቺ እኮ ሌባ ሰርቆኛል የሰረከው ልጅ
ሌባ ቢሆንሽ እኔ ቪዲዮ ለምን ያወሰድከው ልጅ ነው ያልኩት።
እኮ እና
ሌባ አይደለም ጥለሽው ነው።
በቃ ታሪኩ ብዙ ነው። ብቻ እኔ ሌባ ቢሆንሽ እኔ ቪዲዮ እሰራለሁ፣ ሰርቆ ከሆነ እሰራለሁ።
ሌባ አይደለም። እኔ ልንገራችሁ። እኔ ልንገራችሁ፣ ሌባ አይደለም የወሰደባት፣ ግን የምታውቀው የቅርብ ጓደኛዋ ነው እና ስልክሽን ሊያዝልሽ ምናምን በሚል ማለት ነው። ከዛ በኋላ ጠፋ።
ወላሂ ላዚም ዝም በይ።
ሰው ነች ብለሽ ለዚች ሚስጥር ይነገራል። አዩት ያንቺ ራሱ።
አይደለም ሚስጥር። አንተ ደግሞ ምን ሆነህ ነው እንዴ? ወላሂ ዝም በል ወላሂ።
እና የወሰድከው ልጅ እባክህ እባክህ መልሰው።
ሰዎች እኔ ሌባ ቢሰርቀኝ እኔ ቪዲዮ አልሰራም። ኧረ አይናባሽ ይጥፋ። ዝም በይ በእናትሽ። ችግር አባታ በኋላ እረፊ።
አይ የምር ግን አዝኛለሽ እና አሁን 13 Pro Max ላይ ደስ ብሎኛል።
ወላሂ ትቆርጠዋለህ። ይሄ ነው ወላሂ ትቆርጠዋለህ።
አንድያችሁን እናስገባ ዩቲ።
ትንሽ እኔ ለራሴ አባቴ ደውሎ ማለት ነው እህ ገባሽ ወደ ቤት አስር ሰዓት ደውሎ
ማን ይሻልሽ? እኔ እኮ serious ነው።
እንዴ ቪዲዮ እኮ እሰራለሁ ነው ሆነሽ።
አይ የፈለገ ቢሆን አንቺ አሁን ብር እንዳለሽ ነው የሚያስጠቃው።
ለማንኛውም ስልኬን የገዛው okay፣ ቆይ ቆረጠው ቆረጠው፣ ወላሂ ትቆርጠዋለህ።
በ promotion ነው ልትልከው ነው። በ promotion እንትን በአንድ አመት guarantee ቀስ እያለሽ ከደሞዝሽ ላይ ይቆረጣል ተብላ አይደል? በወር 3000፣ በወር 3000። አሁን 13 Pro Max 105,000 ብር ገብቷል።
ኧረ በአላህ እሺ በቃ።
እና ቤቷ 22 አካባቢ ነው። መታችሁ እንግዲህ አረ።
አቤት promotion።
ኧረ ወላሂ ልሰረቅ ይሄ ስልክ ወላሂ ልሰረቅ።
እኔ ራሴ ነው የምልክባት። አይ ግን የምር የምር ግን አሪፍ ነው። በቃ አጫረ ወሬ ቀይሪ እና
ጨለመ ግን ቪዲዮ።
አይ ትንሽ።
እየጨለመ ነው።
አዎ።
እሺ እና ሀዩቲ ማስተላለፍ የምትፈልጊው መልዕክት የለም?
ለማን?
ለህዝቡ።
ለህዝቡ?
አዎ ለህዝቡ ስልሽ ለ family ሽ የምትወጂው ሰው ግን በህይወትሽ የምትወጂው ሰው ማነው?
ይሄ የ autograph ጥያቄ በዓል።
ምን አባሽ አገባሽ አሁን ዝም ብለሽ።
ከምትወጂው ሰው ማነው በህይወትሽ?
አይ በህይወትሽ ከእናትሽ ውጭ ከ family ሽ ውጭ ፍቅረኛ አለሽ? አ? ፍቅረኛ አለሽ? አ? እሺ አይ ፍቅረኛ አለሽ እኮ ፍቅረኛ አለሽ።
ና አባ ና፣ እንደውም ከካሜራ የጠርሽ እሱ ነው። ና ና አባ እሱ ነው። ከካሜራ የጠብልሽ አሳያችኋለሁ። ተናገሪ፣ እውነቱን ተናገሪ። አሪፍ ስራ ይዤ እመጣለሁ ያለችው ከፍቅረኛዋ ጋር ለመምጣት ብላ ነው። አንድ ሰው add ልታደርግ ነው በ life ዋ። ማስተላለፍ የምትፈልጊው ለቲክታከሮችም ለዩቲዩበሮችም ለሰው ለሚያይሽ ሰው።
እሺ፣ እኔ እኮ እኮ አልችልም።
በነገርሽ No፣ እዚህ ላይ አሁን በጣም የሚወድሽ ሰው አለ። በነገርሽ ላይ የምር አሁን አንቺ ስለቀረብሽ አሁን እንኳንም ሮዚ እንኳን ሀዩቲን አቀረብሽ ለምናምን የሚል ሰው የምር የምር ብዙ አለ። እና መሽኮርመምሽን አቁመሽ አሁን ማነሽ?
እሺ፣ ለምትወዱኝ አላህ ይውደድልኝ፣ አመሰግናለሁ። ለምታከብሩኝ በሙሉ አመሰግናለሁ። እንግዲህ ለሚጠሉኝም እንግዲህ ምን ማድረግ እችላለሁ?
አይ፣ የሚጠላሽ ሰው እኮ ኖሮ እኮ አይደለም።
አሉ በጣም ቢገሉኝ ደስ የሚላቸው ብሞት ምናምን።
በነገርሽ ላይ comment ላይ የሚጻፈው ነገር እኮ እውነት እኮ አይደለም።
አይ ወላሂ የምሬን ነው፣ አይደለም እንዴ? በቃ ግልጽ ነው። ብሞት ደስ የሚላቸው አሉ። ግን ያው ምንም ማድረግ አልችልም አለው እና በጣም ነው የማመሰግነው አንቺም ስለጠራሽኝና የምወደውን ነገር ስለጋበዝሽኝ።
ምንም አይደለም።
ጅል።
እና በዚህ አጋጣሚ አልጨረስነውም፣ ግን በጣም አሪፍ ፒዛ ነበረ ያለሁት።
ከካሜራ በኋላ።
አሁንም በድጋሚ መናገር የምፈልገው ስኩዌር ፒዛ ነው ያለሁት። በጣም የምወደው ቤት ነው። መታችሁ እናንተ የምትበሉ ደስ ይለናል።
አራት ማዕዘን ፒዛ ነው።
አዎ፣ አራት ማዕዘን ፒዛ ነው። ከሌላ ቦታ ለየት የሚያደርገው እንደዛ ነው። እና ደግሞ በቃ የሆነ የቤት ፒዛ የምትበሉ ነው የሚመስላችሁ። ማለት ቤታችሁ ሰርታችሁ የምትበሉት ፒዛ አለ፣ እንደዛ አይነት ፒዛ ነው። አንቺ በልተሽም አትናገሪማ።
አሪፍ ነው እያልኩኝ አንዴ ከስር ከስር።
እሺ ይሁንልሽ። እሺ። እና next ደግሞ በእሷ YouTube channel የሆነ ነገር እንደምጋብዘኝ ተስፋ አደርጋለሁ። አይደለ? ሌላ የምትወጂው ምግብ ምን አለ? ጥብስ በእንጀራ፣ okay። እንትን ጭንቅና ነው? Normal ጥብስ ነው? ከየት ከሻኛው ምናምን ነው?
ኧረ ሻኛ።
እሺ፣ next ደግሞ ጥብስ ጋብዤ ወይም ደግሞ እራሷ ጥብስ ሰርታልኝ ወይ እኛ ቤት መጣ ወይ እሷ አንድ ክፍል ቤት ነው ምንኖር።
እሺ በቃ ቤትሽ እመጣለሁ።
እኛ ቤት መታ ያው የምንኖርበትን ቤት ታውቁታላችሁ መቼም፣ እሱ ለእሷ እንትን ይበቃታል ብዬ አስባለሁ። እና እዛ ቤት መታ ደግሞ ጥብስ የምትወደውን ምግብ ሰርታ ታበላናለች ብዬ ተስፋ አደርጋለሁ። እና በጣም አመሰግናለሁ በድጋሚ እውነት። እና ከእናትሽ ጋር ግን የምር ትመሳሰያለሽ። ምክንያቱም የእናቶች ቀን የሰራሽው ቪዲዮ አለ፣ በጣም የተመቸኝ ወላሂ በጣም። እንዴ አንቺ ቁጭ ነው የምትመስዪው። በነገርሽ ላይ አንቺ አሁን እየተለቅሽ ምናምን ስትመጪ እሷ የምትመስዪ ይመስለኛል። የምር አይ ቁም ነገር። እና አባችን ግን አይቼዋለሁ። ለምን የሆነ ጊዜ የአንገት ሀብል ለእናትሽ ስታደርጊ ትዝ ይልሻል? የብር የአንገት ሀብል ገዝተሽ በመጀመሪያ እንትን ምናምን ብለሽ ቁጭ ብሎ ያለው አባትሽ big family ነው። ብቻ ግን በጣም ከእናትሽ ጋር ትመሳሰያለሽ። እሺ፣ የነበረን ቆይታ ይህንን ይመስል ነበረ። ስኩዌር ፒዛን በጣም ከልብ አድርጌ አመሰግናለሁ። እና መታችሁ እናንተም ብትሞክሩ ደስ ይለኛል። አረ ተመችቶሻል? ዋናው ነገር እሱ ነው። እና ስለተከታተላችሁ እስካሁን ድረስ በጣም ነው የምናመሰግነው። አብራችሁን ስለቆያችሁ አመሰግናለሁ። Subscribe ማድረጋችሁ ደግሞ አትርሱ። እየቀነሳችሁ ነው ያላችሁት እና የደወል ምልክቷ በዚህ ጋር አለች ብሏል ራሜ።
አይ እሷ የራሴ ዝም በይ።
ተጭናችሁ የደውሏን ምልክቷን ተጫኑ። ምን ነው የምትለው?
እሷ የራሴ mood ነች።
ይሄ እኮ mood እኮ ምናምን እኮ አይጠይቅም።
ነው።
በቃ እሺ።
ወሬ ነው።
አይ ተይ ታሪክ እኔ እቀይራለሁ normal።
ስለተከታተሉሽ እስኪ አመስግኝ ይሉኛል።
በጣም ነው የማመሰግነው ስላያችሁ እስካሁን ድረስ።
የሮዚ ቤተሰቦች።
የሮዚ ቤተሰቦች።
ሌላ
አይ እየተደቀመብሽ ነው ይመስላል።
የሮዚ በግድ ነው የምታመሰግኛቸው የሆኑ ጊዜ አይቶሽ።
የቅድሙ ይቀራል እንዴ ምስጋና?
አይ አይቀርም፣ ግን አሁን more የምታመሰግኝ።
እንዴ okay፣ ድጋሚ ላመስግን።
አዎ፣ አይ no፣ እነሱ ተመልካቾቹም ማለት ነው።
እሺ፣ በጣም ነው የምናመሰግነው እስካሁን ድረስ ስላያችሁ እዚህ ስንበላ ምናምን እና በጣም ነው የምናመሰግነው።
እና በጣም እንወዳችኋለን። Next ቪዲዮ ላይ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ guys። ከሌላ YouTuber ወይ TikToker ጋር ተመልሼ እመጣለሁ። የሆነ ጠብ ጠብ አደርግላችኋለሁ እንደ መድኃኒት።
ኧረ በቃ ሮዚ ዝጊ፣ ቻው በይ።
እና አመሰግናለሁ። ቻው።